ኢየሱስ የሚለው ስም የአባትም ስም ነው፣ የልጅም ስም ነው፣ የመንፈሱም ስም ጠቅልሎ የያዘ ስም ነው። ስምህን አክብረው ነው ያለው። አባት የተጽኦ ስም ነው፣ መጠሪያ እኮ አይደለም። ይሄ የአባትነት ስም ነው፣ የወል ስም ማለት የወል ስም ነው። ልጅም ወልድም የወል ስም ነው። የተለየ ስም ግን የግድ ያስፈልጋል። መንፈስ ቅዱስ ስም አይደለም እኮ፣ ቅዱስ መንፈስ ማለት ነው። Nameless ነው። ዓላማው በስጋ የተገለጠውን ማግነን ስለሆነ ስም ተጠቅልሎ ወደ አንድ አቅጣጫ መጥቷል።
ሰላም ለእናንተ ይሁን። እንደምን ዋላችሁ? ዛሬ እንግዲህ ወንድም በጋሻው ይቅርታ ለምን ጠየቀ ብዬ ነው እኔ የተሰማኝ። ማለት ይቅርታ መጠየቅ አልነበረበትም። እንደውም ይቅርታ የጠየቀበትን ጊዜ መልሶ እንደገና ንስሐ ይቅርታ እንደሚጠይቅ ነው። ማለት የበፊቱ ቪዲዮ ላይ የሰራውን አስተሳሰብ ትክክል እንደሆነ እንደሚገልጽ ነው። እኔ ገና ከወዲሁ ሀሳቤን የማቀርበው። እንግዲህ ልንገራችሁ፣ የኢየሱስ ስም የአብ የወልድ የመንፈስ ቅዱስ መጠሪያ ስም ነው ብዬ ነው እኔ የማምነው። እሱንም እንግዲህ እንደሚከተለው አቀርባለሁ። ዘካርያስ ምዕራፍ 19 ቁጥር 9 ላይ እንዲህ ይላል፣ እግዚአብሔርም በምድር ሁሉ ላይ ይነግሣል፣ በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል ይላል። ፊልጵስዩስ ምዕራፍ 2 ከቁጥር 7 እስከ 11 እንዲህ ይላል፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እንግዲህ እግዚአብሔር አብ ከስም ሁሉ በላይ የሆነውን ስም ለኢየሱስ ሰጠው። ከአብ በላይ ማን አለ? ማንም የለም። እንግዲህ ኢየሱስ ከሞት ከተነሳ በኋላ፣ ሞትን ድል አድርጎ ከተነሳ በኋላ ነው እግዚአብሔር አብ የኢየሱስን ስም የጋራ የአንድነት ስም ያደረገው። የአብ የወልድ የመንፈስ ቅዱስ የአንድነት ስም አደረገው። ከአብ በላይ ማንም የለም። አብ የአንድነት ስም አረገው። አብ ስለተገለጠበት ከስሞች ሁሉ በላይ ስም ሆነ የኢየሱስ ስም፣ መስዋዕትነት የተከፈለበት ስም ስለሆነ ማለት ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ ማቴዎስ ምዕራፍ 28 ከቁጥር 19 እስከ ቁጥር 20 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እዚህ ጋር እንግዲህ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ አዘዛቸው። ደቀ መዛሙርት ታዲያ በማን ስም አጠመቁ? እውነት በአብ በወልድ በመንፈስ ቅዱስ ስም ነውን? እስቲ እናያለን። ሐዋርያት ምዕራፍ 22 ቁጥር 12 እና ቁጥር 16ን አነባለሁ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። ቁጥር 19 16 አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። ጴጥሮስ ደግሞ ምን አለ? ሐዋርያት ምዕራፍ 2 ቁጥር 38 ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ። አያችሁ። ከዛን ሐዋርያት ምዕራፍ 19 ቁጥር 4 ላይ ቁጥር 4 እና 5 እንዲህ ይላል። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። አያችሁ። ስለዚህ ኢየሱስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ አላቸው። እነሱ ደግሞ እነ ሐዋርያት ደግሞ በማን ስም ነበር ሲያጠምቁ የነበረው? ጳውሎስ ራሱ በኢየሱስ ስም ነው የተጠመቀው። ሐዋርያትም ሲያጠምቁ የነበረው በኢየሱስ ስም። ለምን? እግዚአብሔር አብ ታላቁ አምላካችን የኢየሱስ ስም መስዋዕትነት የተከፈለበት ስም ስለሆነ ከስሞች ሁሉ በላይ ስም ሰጠው። ከስሞች ሁሉ በላይ ስም የሰጠው ለምንድን ነው? እግዚአብሔር አብ ራሱም ተገለጠበት፣ መንፈሱንም በዛ ላይ ገለጠ። ስለዚህ በኢየሱስ ስም ስንል መንፈስ ቅዱስ ይፈውሳል። ኢየሱስ በአካል ሰማይ ነው ያለው። ነገር ግን ኢየሱስ ስንል ምንድን ነው የሚሆነው? መንፈስ ቅዱስ ይመጣና ታምራቱን ያሳየናል። ቆይ የሆነን ሰው ከ10 ሰዎች መካከል የአንደኛውን ስም ብንጠራው 10ሩ ይመጣሉ እንዴ? አይመጡም። አንደኛውን ይመጣው። ኢየሱስ ስንል ለምን መንፈስ ቅዱስ ይገለጣል? አያችሁ፣ የኢየሱስ ስም የመንፈስ ቅዱስ ስም ሆኗል። የኢየሱስ ስም የአብ ስምም ሆኗል። የኢየሱስ ስም የራሱ የወልድ ስም ሆኗል። ስለዚህ ኢየሱስ የሚለው ከትንሣኤ በኋላ ኢየሱስ ሞትን ድል ካረገ በኋላ እግዚአብሔር አብ የአብ የወልድ የመንፈስ ቅዱስ የአንድነት ስም አደረገ። ስለዚህ ወገኖቼ ኢየሱስ ማለት ለእኔ አብ ነው። ኢየሱስ ማለት ለእኔ ወልድ ነው። ኢየሱስ ማለት ለእኔ መንፈስ ቅዱስ ነው። ኢየሱስ ማለት ለእኔ አብ፣ ወልድ፣ መንፈስ ቅዱስ ነው ያልኩት በስም ደረጃ ነው። ኢየሱስ ስንል አብ፣ ወልድ፣ መንፈስ ቅዱስ እያለን ኢየሱስ የሚለው ስም መስዋዕትነት የተከፈለበት ስም ስለሆነ እግዚአብሔር አብ ሁሉ በሁሉ የሆነውን መንፈሱንና ክብሩን በኢየሱስ ስም ላይ በሙላት በመግለጥ የአብ የወልድና የመንፈስ ቅዱስ ስም አደረገው። አብ፣ ወልድ፣ መንፈስ ቅዱስ ለእኔ በስም አንድ፣ በባህሪ አንድ፣ በአምላክነት አንድ፣ በአካል ሶስት ናቸው። ይህን አቋም እንግዲህ እድሜ ዘመኔን ሁሉ የምከተል ይሆናል። ይህ አቋም ጤናማ አቋም እንደሆነ ለመላው ለአማኞች ለማሳወቅ እወዳለሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። አሜን።